የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ያበረከተችውን አስተዋጽኦ የሚዘክር አውደ ጥናት ተካሄደም። በአውደ ጥናቱ ቤተ ክርስቲያኗ ያሏትን ረዥም ዘመናት ያስቆጠሩ መስህቦች ጠብቃ ለቀጣይ ትውልድ ለማስተላለፍና የሀገሪቱን የቱሪዝም ዘርፍ ለመደገፍ አስፈላጊ መሰረተ ልማቶች አለመሟላታቸው እንቅፋት እንደሆነባት ተገልጿል። ቤተ ክርስቲያኒቷ እያጋጠሟት ያሉ ችግሮችን ለመፍታት መንግስትን ጨምሮ ሌሎች ባለድርሻ አካላት በጋራ ሊሰሩ እንደሚገባም ተገልጿል። በመድረኩ ላይ የማህበረ ቅዱሳን አማካሪ የሆኑት አቶ ፋንታውን ዋቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማህበራዊ፣ ኢኮኖሚያዊና አካባቢያዊ ጉዳዮች ላይ ለሀገር ያበረከተችውን አስተዋጽኦ የሚያሳዩ ሌሎች መድረኮች ይዘጋጃሉ ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተረጋጋ ስነ ልቦና ያለው ማህበረሰብ በመፍጠር ደረጃ ምን አስተዋጽኦ አላት? ሁለተኛ፣ እቺ ቤተክርስቲያን ከቅድመ ኦሪት ጀምሮ እስከ አዲስ እስከ ዛሬዋ ድረስ ይህን አገር በመገንባትና በማልማት፣ በሰላም፣ በህዝቦች አንድነት እና መግባባት ዙሪያ ያደረጋቸው አስተዋጽኦ ነው። በተፈጥሮ ሀብት ዙሪያ ደግሞ ገዳማቶቿ፣ አስተምሮቿ ምን አደረጉ? በምርምር፣ በስነፈለክ፣ በጤናው ዘርፍ ደግሞ በእጽዋትና በተለያዩ ባህላዊ መንገዶች ምን አስተዋጽኦ አድርጋለች? ኢትዮጵያ ውስጥ ያለው ትልቁ መስህብ የቤተ ክርስቲያን ስለሆነ በዛ ዘርፍ ምንድን ነው ተጠቃሚዎቹ እያሰቡ ያሉት? እሷ ደግሞ ከሰጠችው ጥቅም አንጻር ምን ያህል ከተጠቃሚዎቹ ጋር እየተነጋገረችና የሚገባትን ጥቅም እያገኘች ነው? ወደፊት በፖሊሲ፣ በህግ ድንጋጌዎች ውስጥ እሷን በሚመለከት ምን የተለየ ምልከታ ያስፈልጋል የሚሉትን ውይይት ነው የምናደርገው ማለት ነው።
የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ ግርማ በበኩላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ የሚጎበኙ ቅርሶችን በውስጡ አቅፋ የያዘች መሆኑን ጠቅሰው እነዚህን ቅርሶች ለመጠበቅና ለትውልድ ለማሻገር በርካታ ተግባራት ሊሰሩ ይገባል ብለዋል። በሌላ በኩል በመንግስት የሚወጡ ፖሊሲዎችና ስትራቴጂዎችም የቅርስና መስህቦች ባለቤት የሆኑ ተቋማትን ያማከሉ ሊሆኑ እንደሚገባም አሳስበዋል።
እንግዲህ በኢትዮጵያ ውስጥ ኦርቶዶክስ ቤተክርስቲያን፣ ሌሎች የሃይማኖት ተቋማትም በርካታ እሴት አላቸው በእጃቸው። በእስልምናም ብትሄጅ እሴት አለ፣ በሌሎች ሃይማኖቱ። ስለዚህ ያሉትን ሃይማኖታዊ እሴቶች አንደኛ ለሰላም መስበኪያ መጠቀም፣ ሁለተኛ ወደ ኢንቨስትመንት የሚገባ ከሆነ responsible investment፣ ለማህበረሰብም ለሀገርም ለሃይማኖት ተከታዮችም በሚጠቅም ኢንቨስትመንት ውስጥ ለምሳሌ በስልጠና ተቋማትን በመመስረት እና ክፍተት ያለባቸው ለማህበረሰብ አገልግሎትም ሊውሉ በሚችሉ ኢንቨስትመንቶች ላይ እንዲሳተፉ ቢደረግ እና ስትራቴጂዎችና ፖሊሲዎች የመስህብ ባለቤቱን በደንብ መሰረት አድርገው ሊቀረጹ ይገባል። ለምሳሌ ፖሊሲው ላይ በግልጽ የመስህቡ ባለቤት ኦርቶዶክስ ቤተክርስቲያን ከሆነች ኦርቶዶክስ ቤተክርስቲያን ያላትን ሀብት በዚህ በዚህ መንገድ ሊጠበቅላት፣ በዚህ መንገድ ልታለማ፣ በዚህ መንገድ ለግብይት ልታቀርብ ይገባል፣ ይቻላል ተብሎ ፖሊሲ document ኦች ላይ ይቀመጣል።